Annoyance.
የፒተር ግሬግሰን ኦፕራሲዮን ባይጠናቀቅም የናንሲ ፊት ቁልጭ ብሎ መውጣት ችሏል። ናንሲ አዲስ ሰውነቷን፣ አዲስ ገጽታዋን ተቀብላ አዲስ እሷን መሆን ጀምራለች። የእናቷን ስም በመዋስ መጠሪያዋን ሜሪ አዳምሰን ስትል ለውጣለች። ፒተር ግሬግሰን ናንሲን ስራዎችሽ ወደ አደባባይ መውጣት መታየት አለባቸው ሲል፣ ናንሲ በበኩሏ ለዓለም የሚታይ ምንም ነገር የለኝም እያለች ነው። እንዲህ ያለውን ተስፋ የመቁረጥ ሐሳብ እንድትተው፣ ወጣትነቷን ጥንካሬ እንድታደርገው እየመከራት ነው። ዘወትር እሁድ ወደ ደቡባዊ ሳን ፍራንሲስኮ ክፍል በመሄድ ስላለፈው ሕይወታቸው እያወሩ መዝናናቱን ለምደውታል። ናንሲ ቀስ በቀስ ፒተርን ማፍቀር ጀምራለች። ይህ ግንኙነት ወዴት ያመራ ይሆን? የክፍል 16 ንባባችንን እንቀጥል።
እንዲህ አጽናኝኝ እንጂ ምንጊዜም ይህን ዓይንሽን አይቀይርብኝ የኔዋ ተወዳጅ
አለ። እንዲህ ብሎ ዓይኑን ወዲያ ላይ ተከለ። እንዲያ ወዲያ ወዲያ ሲያይ በፊቱ ላይ አንድ አይነት የትካዜ ጥላ ያንዣብብበት ነበር። የትካዜውን ጥላ ናንሲ ያየችው እንደ ውልብታ ብቻ ቢሆንም አይታዋለች። የተከዘበት ምክንያቱም ገብቷታል። የዕድሜው ጉዳይ ነበር። ምንም እንኳን በመካከላቸው ያለውን የ24 ዓመት የዕድሜ ልዩነት እንዳለ ባትቆጥረው፣ ልዩነቱ ግን እንዳለ ገባት። ይግባት እንጂ አልተከፋችም። እንዲያውም የልዩነቱን መኖር የምትወደው ይመስላታል። ይህንንም ደጋግማ ለፒተር ነግረዋለች። አንዳንድ ቀን ይቀበላትና ደስ ይለዋል። አንዳንድ ቀን ግን ይከፋዋል። እንደተነገረበት ዕለት የባህሪ ይዞታው ይለዋወጣል። ይህ ደግሞ ለፒተር አዲስ አይደለም። ከዚህ በፊትም አጋጥሞታል። ስንት ጊዜ ነው 10 ወይም 20 ዓመት ያህል ዕድሜው ዝቅ ቢል የተመኘው?
ናንሲ
አለ ፒተር አዲሱን ስሟን ፈጽሞ ዘንግቶ።
አቤት።
ናንሲ፣ እስቲ ንገሪኝ፣ ማለት አሁንም ማለት እስከ ዛሬ ታስታውሸዋለሽ? ማለት ይናፍቅሻል?
እፊቱ ላይ የተሳለውን ጭንቀትና ስቃይ ስታይ አዘነችለት። አንገቱን እቅፍ አድርጋ በአሉታ ልትመልስለት ፈለገች ለማጽናናት፣ ግን ደግሞ ከበዳት። ለፒተር ውሸት መንገሩ ከማንኛውም ነገር የከበደ ሆኖ ታያት።
አዎ፣ አንዳንዴ፣ ሁልጊዜ ግን አይደለም
አለች።
አሁንም ፍቅሩ አልለቀቀሽም?
ቀና ብላ አየችው። ከመመለሷ በፊት ዓይኑን ትኩር ብላ ተመለከተች። ከዚያም እንዲህ ስትል ጥያቄውን መለሰችለት።
እኔ እንጃ፣ በቅጡ የማውቀው ነገር የለም። ግን ምን መሰለ፣ አንዳንዴ ሳስበው ሁሉም ነገር ህልም መስሎ ይታየኛል። ለምን ብትለኝ ዛሬ እሱም እሱ አይደለም፣ እኔም እኔ አይደለም። ተለውጠናል። አደጋ ሁለታችንም ላይ ምልክት ጥሎ ያለፈ ይመስለኛል። ማለት እሱም ጠባሳ ይኖርበት ይሆናል። ምናልባት እኮ ያ ጠባሳ ያጠፋውን ይሆናል ወዶ የነበረው። እሱም እኔ ላይ የወደው የነበረው ነገር ሊያጣ ይችላል። ያ የሚወደው ነገር ተሰርዞ ይሆናል እና ብንገናኝ ብንተያይ የሚያስተሳስረን የነበረው ነገር ልናጣው እንችል ይሆናል። ስለዚህ አሁንም ማይክልን አፈቅረዋለሁ ማለት ይከብደኛል። ህልም ነው። ያለፈ ጊዜ ትዝታ የዛሬ እውነት ሊሆን አይችልም። ይህን ሳስብ ምነው አንዴ በተገናኘንና ባየሁት በወጣልኝ እላለሁ። አሁን አሁን ግን ገብቶኛል። ላገኘው ላየው እንደማልችል ገብቶኛል
አለች ቃላቱን ለመናገር እየተቸገረች። ዝምታ
ህልም ነው
አለች ቆይታ።
እና ወደ አሁኑ ህልሙን ራሱ ላለማሰብ ቆርጫለሁ።
ያማ እንዲህ በቀላሉ መች ይቻላል
አለ ፒተር። ይህን ሲናገር አይኖቹ በሐዘን ተሰብረው ነበር። የነገረችው ሁሉ እንደገባው ስለተረዳች ገረማት። ምናልባት እሱም የኔ አይነት ችግር ደርሶበት ነበር ይሆን? መሆን አለበት። ያ ባይሆን የምነግረው ነገር እንዲህ በቀላሉ ሊገባው ይህን ያህል ሊሰማው አይችልም ነበር አለች በሐሳቧ። እና
ፒተር
አለች
ፒተር፣ ለምንድን ነው ሚስት ሳታገባ የኖርከው?
ጎን ለጎን በጸጥታ ጉዟቸውን ቀጠሉ። ፍሬድ ኋላ ኋላቸውን ቱስ ቱስ ይላል። ፈጽሞ ዘንግተውታል። ጸጥታው ሲገን ጊዜ
ወይስ መጠየቅ አልነበረብኝም
አለች ናንሲ።
መጠየቅሽ ምንም ጥፋት የለበትም። መልሱን ግን በቅጡ እማውቀው አይመስለኝም
ሲል መለሰላት። ቀጥሎም
ምክንያቱም ብዙ ነገር አለ
አለ።
ምናልባትም ስራዬን ስለምወድ ይሆናል። ምርምሬን ለማካሄድ ስፈልግ ሴት መሰናክል ትሆናለች ብዬ በማሰብ ማለቴ ነው። አይታወቅም። ምናልባትም ረግቼ መቀመጥ የምችል ሰው ስላልሆንኩ ወይም ያልኩሽ ሁሉ በአንድነት ሆነው
የተባለው ሁሉ ግን ለእኔ እውነት ሊመስለኝ አልቻለም
አለች ናንሲ በአቅርቦት እያየችውና የነቅቼብሃለሁ ዋሽተሃል ፈገግታ እያሳየችው።
ልክ ነሽ። የነገርኩሽ ሁሉ የምገምተው ነው እንጂ እኔም ራሴ የማምንበት አይደለም። ያም ሆኖ ግን አንዳንድ እውነትም አይጠፋበትም።
ይህን ብሎ ለረዥም ጊዜ ቆየና በረጅሙ ተንፍሶ የሚከተለውን አጫወታት።
ሌሎች ምክንያቶችም አሉ
አለና እንደገና በረዥሙ ተነፈሰ።
አንደኛው ምክንያት ፍቅር ነው። 12 ዓመት የወሰደ ፍቅር። የወደድኳትን ሴት የተዋወቅኳት ሐኪም ቤት በታካሚነት ገብታ ነው። እንዳየኋት ልቤ ትርትር አለ። ግን ልቤን ተው አልኩት።
ተው እንጂ እንዲህ ዝም ብሎ መፍሰስ ምን ይባላል አልኩት። እሷ ደግሞ ይህ መሆኑን እያወቀችው ኋላ ነው፣ በጣም ዘግይቶ። ሕክምናዋን ከጨረሰች በኋላ ይህ ነው የማትየው አጋጣሚ እየተፈጠረ ዘውትር እንገናኝ ጀመር። ፓርቲ ተጠርቼ ሲሄድ እዛ ፓርቲው ላይ እሷም አለች። ምሳ ግብዣ እዚያም አገኛታለሁ። ምን ይሄ ብቻ፣ አንዳንድ የሥራ ጉዳይም ያገጣጥመን ጀመር እንጂ። እሷ እንኳን ሐኪም አይደለችም፣ ግን ባሏ ሐኪም ነው። ያልነገርኩሽ ነገር ሴትየዋ እኮ ባለትዳር ነበረች። በዚህ ሁኔታ ወደ ፈተና ማታግባኝ እያልኩ አንድ ዓመት ሙሉ ከስሜቴ ጋር ታገልኩ። ከዚያ በኋላ ግን አልሆነልኝም፣ ተሸነፍኩ። ስሜቴን ነገርኳት። ምን ልበልሽ ሆነ። ሁለታችንም በፍቅር ቀንበር ተጠመድን። አይከፋኝም። ሳስበው ለምን ሆነ አልልም። በጣም የሚጣፍጥ ጊዜ አሳለፍን። በየቀኑ ስለ መኮብለል፣ ስለ መጋባት፣ ልጅ ስለ መውለድ እናወራ ነበረ። ፕላን እናወጣ ነበር፣ እንዘጋጃለን። ግን አንዱም አይፈጸምም። እሷም ከባሏ ጋር እኔም ብቻዬን እንዳለን ፍቅራችንን እየኮመኮምን መኖር ቀጠልን። 12 ዓመት ሙሉ አንድ ነገር አልተለወጠም። ዛሬ ዛሬ ያን ያህል ዓመት በዚያ ሁኔታ እንዴት አድርገን ልንቆይ እንደቻልን ሳስበው ይገርመኛል። ሆኖም ኑሮ የራሱ መንገድ ይኖረዋል። ኑሮ በዘልማድ በራሱ መንገድ ሲቀጥል ሲጓዝ ሲቀጥል ይኖራል። አንድ ቀን ከዘልማድ እንቅልፍሽ ብንን ብለሽ ስታስቢው ለካ 10 ዓመት ቡን ብሏል፣ ወይም 11 ዓመት ወይም 12። በመጀመሪያ ጋብቻውን ሰርዘን ምክንያት ፈጠርንለት። ባሏን መፍታት እንደሌለባት ተስማማን። ምክንያቱም ባሏን ከፈታች ብዙ ችግር አለ። አንደኛ ነገር ፍቅሯ ለኔ ይሁን እንጂ ባሏ እንዲጎዳ እንዲጎሳቆል አልፈልግም። ሁለተኛ ለኔም ቢሆን የሰው ሚስት አስኮብልሎ አገባ ሲባል ለስሜ ጥሩ አይደለም። ሶስተኛ የእሷን ቤተሰቦችም ክብር ሊነካ ይችላል። ይህ ሁሉ ተብሎ ጋብቻው ተሰረዘ። ብቻ ከጀመርነው መንገድ ውጭ አንድ እቅድ ከመጣ ምክንያት አይጠፋለትም። ሲመስለኝ ሁለታችንም በየልባችን ፍቅራችንን ከጀመርንበት መንገድ ውጭ ልናየው አንፈልግም ነበር ይመስለኛል። እርግጠኛውን ነገር በእርግጥ አላውቀውም።
ስለዚህ ጉዳይ ነግሯት አያውቅም ነበርና ናንሲ ሁለመናዋ ጆሮ ሆኖ ታዳምጠው ነበር። እሱም ይህን የሚናገረው ዓይኑን አድማስ ላይ ተክሎ መንፈሱ በትዝታ ጎዳና ርቆ ሄዶ ቅዝዝ ብሎ ነበር።
አሁን ለምን ተለያያችሁ?
አለች ናንሲ። ጥያቄውን እንደጠየቀች አልተለያዩ እንደሆነስ የሚል ሐሳብ ብልጭ አለባት። ይህ ሐሳብ ብልጭ ሲል አፈረች። በሰው ነገር እየገባው ይሆን እንዴ አለች በሐሳቧ። ምኑ ይታወቃል? ስለ ፒተር የምታውቃቸው በርከት ያሉ ነገሮች ሊኖሩ ይችላሉ። ያ ብቻ ሳይሆን መጠየቅ የማይገባት ነገርም ሊኖር ይችል ይሆናል። ከዚህ በፊት እንዲህ ያለ ነገር አስባ አታውቅም ነበርና ከላይ ለምን ተለያያችሁ ብላ ጠየቀች። ልክ ላይሆን ይችላል። ይህን ለመጠየቅ ለመሆኑ እሷ ማን ናት? ምኑ ናት?
ይቅርታ ፒተር፣ እንደዚህ አይነት ጥያቄ መጠየቅ አልነበረም።
ጅል አትሁኚ
አለ ፒተር። ዓይኑም እሷን ማየት ሐሳቡም እሷን ማጤን እየጀመረ
የፈለግሽውን ነገር ልትጠይቅኝ መብት አለሽ። እንዳትጠይቅኝ የምትከለከይ ሰው አይደለሽም። እና አየሽ፣ ጠብ ወይም ሌላ ነገር አይደለም የለያየን።
የለያየን ሞት ነው። ሞተች። ከ4 ዓመት በፊት ካንሰር ገደላት። ከተገናኘንበት ቀን ጀምሮ ተለያይተን አናውቅም ነበር። አብዛኛውን ጊዜ አብረን ነበር ከመጨረሻዋ ቀን በስተቀር። ወደ መጨረሻውማ አንለያይም ነበር ልልሽ እችላለሁ፣ ከዚያች ቀን በስተቀር። እንደሚመስለኝ ሪቻርድም ነገሩን አውቆት ነበር። ማለቴ ባሏ ማለቴ ነው። አወቀም ቀረም ዋጋ አልነበረውም። እሷ እንደው የሁለታችንም አትሆንም፣ አልሆነችም። ካመማት በኋላ በሚገባ አውቆ ነበር ይመስለኛል። ይህን አልሽ ይህን ሰራሽ አላለም። ምናልባት የፍቅራችን ጥልቀት ተገንዝቦ ይህን ያህል ጊዜ ጥላው ባለመኮብለሏ፣ ልፍታህ ባለማለቷ ይህን እንደ ውለታ ቆጥሮ ሊሆን ይችላል። ሁለታችንም አዘንላት፣ ሁለታችንም አልቅሰን ቀበርናት። ሳስባት ግርም ይለኛል። በጣም ጠንካራ ሰው ነበረች። በጣም ልክ እንዳንቺ።
ይህን ብሎ ቀና አለ። አያት፣ አየችው። እንባው ተንቀርዝዟል። ሲያያት ኮለል ብሎ በጉንጩ ላይ ወረደ። እሷም እንባ ተናነቃት። ሳታስበው ምን እንደነካ ሳታውቀው ተጠጋችው እና እጇን ሰደድ አድርጋ እጉንጩ ላይ የፈሰሰውን እንባ ጠረገችለት። እጇን ከፊቱ ላይ ሳታነሳ ጠጋ ብላ ሳም አደረገችው። በለሆሳስ ከንፈሩ ላይ ጸጥ ላለ በጣም ረዥም ለሆነ ቅጽበት ባሉበት እንደቆሙ ቆዩ። ከዚያም ፒተር እጁን በጀርባው አዙሮ እቅፍ ሲያደርጋት ታወቃት። ይህም ሲሆን ከአንድ ዓመት ወዲህ ተሰምቷት የማያውቀው ስሜት ተሰማት። ሙሉ የመሆን የጤነኝነት፣ የደህንነት ስሜት ተሰማት። ዓይን ለዓይን ገጥመው እጅግ ቅርብ ለቅርብ ልባቸው ተሳስሮ እሱም እጆቹን እጀርባዋ ላይ አስሮ እንዲያ እንደያዛት ዘላለምን ለሚያህል ጊዜ ባሉበት ቆዩ።
እንደምወድሽ እንደማፈቅርሽ ታውቂያለሽ
አለ ወደ ኋላው ለጠጥ ብሎ። ይህን ሲልም በፊቱ ላይ ከዚህ በፊት አይታው የማታውቀው አይነት ፈገግታ ተግ ብሎ በርቶ ነበር። ያ ፈገግታ ከነገራት ነገር ይልቅ በልቧ ውስጥ በአንድ ጊዜ ሁለት ስሜት አሳደረባት፣ ደስታም ሐዘንም። ምክንያቱም እርግጠኛ አልነበረችም። ምክንያቱም እሱ በዚያ ፈገግታ አማካኝነት የሰጣትን ልትሰጠው ዝግጁ እንዳልሆነች ገብቷታል። ትወደዋለች፣ ታፈቅረዋለች። ግን አይኖቹ የሚነግሯትን በፈገግታው የነገራትን ያን አይነት ፍቅር በዚህ አይነት መንገድ አትወደውም። እርግጠኛ አይደለችም
እኔም እወደዋለሁ፣ አፈቅረዋለሁ። ፒተር በእኔው መንገድ፣ የኔ በሆነ በቃ በተለየ መንገድ
አለች።
ደግ፣ ለጊዜው በቂ ነው።
ይህን ብሎ ፊቱ ጥቁር አለ። የናንሲ መልስ አስከፍቶት አልነበረም። የሟችቷ ፍቅረኛው የመጀመሪያ ቀን መልስ ትዝ ስላለው እንጂ። እሷም ልክ እንደ ናንሲ ነበር ያለችው። ሰው ሁለት ሆኖ ተፈጥሮ ይህን ያህል ይመሳሰላል ሲል አሰበ። ናንሲ ሁኔታውን ስታይ በመጨነቅ
ፒተር ስትጨነቅ ደስ አይለኝም
አለች።
አልፈልግም። ምን ብዬ ልንገር? አየህ ፒተር፣ እወድሃለሁ፣ አፈቅርሃለሁ። ግን ታውቃለህ አይደል ያለፈውን ህይወቴን አላመለጥኩትም። ቀስ በቀስ በትንሽ በትንሹ ላስወግደው በመሞከር ላይ ነኝ። ስለዚህ አየህ ስለ ሁሉም ነገር እርግጠኛ አይደለሁም።
እኔም ደግሞ አልቸኮልኩም። ትልቅ ትዕግስት የታደለኝ ሰው ነኝ እና ተይው፣ አያስጨንቅሽ።
አመነችው። ቃላቱ ብቻ ሳይሆኑ እነዚህን ቃላት የተናገረበት ድምፅ የሚያሳምን ነበር። ይህም አስደሰታት። ልቧ በፍስሐ ሞቀ። ፒተር ልዩ ሰው ነው ብላ አሰበች። ምናልባት እኮ ከማምነው በላይ ይሆናል የምወደው የማፈቅረው አለች በሐሳቧ። ወደ መኖሪያቸው ወደ ሳን ፍራንሲስኮ ለመመለስ መኪናቸውን ወዳቆሙበት ሲሄዱ ድንገት አንድ ነገር አሰበች። ድንገት ያሰበችው ነገር አስፈራት፣ በደስታም አቅበጠበጣት። ነገር ግን ትፍራ ትቅበጥ እንጂ ልታደርገው እንደምትፈልግም ወዲያውኑ ታወቃት። ይህን ስታስብ ስሜቷን አይኖቿ አውጥቶት ኖሮ የአይኖቿን መንቀልቀል የተመለከተው ፒተር
አሁን ደግሞ ምን ምስጢር ተገለጠ?
ሲል ጠየቃት። መልሷ
ምንም
የሚል ሲሆንበት
በእግዚአብሔር እንዲያ አትበይ። ምንድነው ነገሩ?
አለ። እንዲህ ድንገት የሚመጣባት ነገር ያስገርመዋል። ከወራት በፊት አንድ ቀን ጠዋት ከእንቅልፉ ቀስቅሳ
እጹብ ድንቅ የሆነ ስሜት ሊሰማ ከፈለግ አሁኑ ተነስተ የዛሬዋን ፀሐይ አወጣጥ ተመልከት
ያለችውን አስታወሰ።
ናንሲ
አለና
የለም ናንሲ አይደለም፣ ሜሪ። ካሁን ጀምሮ ናንሲን አናውቃትም። ሜሪ። ይቺ ሜሪም እንደ ናንሲ ደፋርና አስቸጋሪ ፍጡር ናት እንዴ?
እንዲያውም ትብሳለች። ብታውቃት ሜሪ አዳዲስ ሐሳቦችን በየደቂቃው የምታፈልቅ ነገር ናት
አለች።
ያንተ ያለ እንግዲያውስ በቃ ይቅርብኝ።
ግን ደግሞ ይቅርብኝ ያለው ነገር እንዲቀርበት የሚፈልግ አይመስልም ነበር። መኪናው ውስጥ ከገቡ በኋላ
ግን ካሰበችው ትንሽ ጨረፍ ብታደርግልን እንደው ትንሽ
አለ። አይቻልም በሚል ራሷን እየነቀነቀች ፈገግታ አጎረሰችው። ይህ ሲሆንም ፍሬድ ውሻው በተከፈተው በር ገብቶ እንጣጥ ብሎ ጭኗ ላይ ተቀመጠ። ፒተር መኪናውን አስነሳ።
እንግዲያስ እኔ አንድ ሐሳብ አለኝ። አዲስ ዓመት እንደባተ ሜሪ አዳምስን የፎቶግራፍ ትርኢት ብታቀርብ ምን ይመስልሻል? አትስማሚም?
እስማማ ይሆናል
አለች። ነፃ የመሆን አዲስ ስሜት እየተሰማት ነበር።
ግን መጀመሪያ ላስብበት።
አንዴ ላስብበት ምናምን የለም። ቃል ቃል ነው። ቃል እንድትገቢልኝ እፈልጋለሁ። እንዲያውም
አለና ሞተር አጥፍቶ ቁልፉን ነቀለ፣ ተቀመጠበት። ከዚያም ምን ትሆኝ ከሚል ፈገግታ ጋር እየተመለከታት
እንዲያውስ ምን አለ ማመነኝ፣ እቤትሽ መድረስ ከፈለግሽ ተስማሚ፣ አይ ካልሽ እዚሁ መቅረትሽ ግድ ይሆናል። ታግሎ ቁልፉን ለመውሰድ ደግሞ ጉልበት ያስፈልጋል
አላት። ትንሽ የምታስብ መሰለችና
እሺ ተሸንፈናል
አለች ፍሬድን እየደባበሰች።
ለዛሬ ለዚህ ጉዳይ በአሸናፊነት ወጥተዋል። ትርኢቱን ላቀርብ ተስማምቻለሁ።
እንዲህ በቀላሉ?
አለ የእውነት ተገርሞ። ብዙ ጊዜ ይህን ጉዳይ ሲያነሳ ጭራሽ የማይሞከር ነገር ነው ትለው ነበርና።
እንዲህ በቀላሉ
አለችና የምር በሆነ ድምፅ
ግን ትርኢቱ ላይ የምገኝ ከሆነ በዚህ ሁኔታ የሚቻል ይመስላል
ስትል ጠየቀችው፣ ፊቷን እያሳየችው።
እሱን ለኔ ተይው። ከዚያ በፊት አንዲት ፋሻ ፊትሽ ላይ አትኖርም
አለ።
ሌላው ነገር ትርኢቱን ለማቅረብ ብዙ ነገር ያስፈልጋል። ሰው፣ አዳራሽ። ያንንስ ምን እናድርገው?
እሱን ለኔ ተይው። አንቺ ተስማሚ፣ ሌላውን ሁሉ በኔ ላይ ጣይው። ተስማማን?
አሁን ጌታዬ፣ በፊርማ።
ይህን ስትል ያለውን ሁሉ በመተማመን ነው። ታምነዋለች። ፒተር ምንም ነገር ያደርጋል። ትርኢቱን ሊያዘጋጅ እንደሚችል ታምንበታለች። በስራው ሁሉ ታምንበታለች። ፊቷን በቀዶ ጥገና ሙያው ሊያስውበው እንደሚችል ታምንበታለች። ለኑሮዋ፣ ለጤናዋ፣ ለሕይወቷ ቤዛ እንደሆነ ታምንበታለች።
የኔ ውድ፣ የፎቶግራፍ ትርኢቱ ከቀረበ በኋላ ለምን አደረግኩት ብለሽ እንደማትጸጸች እርግጠኛ ነኝ
አለና ሳማት። መኪናውን አስነሳ። ጉዞ ቀጠሉ። እቤቷ እንደገባች ወደ መኪናው እየሄዱ ሳለ ያሰበችው ነገር ትዝ አላት። ኮመዲኖ ከፍታ የተለያዩ ንድፎችን፣ ስዕሎችን አወጣች። በመጨረሻ የፈለገችውን አገኘች። አየችው። ቃል ገብታ ነበር ይህን ስዕል ለማይክል እንደምትሰጠው፣ የሰርጋቸው ዕለት እንደምታበረክትለት ቃል ገብታ ነበር። የገጸ ምድር ምስል የያዘ ሲሆን አንደኛው ዛፍ ቅርንጫፍ ላይ አንድ ልጅ ተቀምጦ የሚያሳየው ስዕል ነው። ገና ስታየው እምባዋ ዝርግፍ ብሎ ፊቷን አለበሰው። ይህን ስዕል አውጥቶ ለማየት ለመጨረስ ስትፈራ ነበር። ይህን ለማድረግ ይኸውና ዓመት ከ7 ወር ፈጀባት። አሁን ግን ደፈረች። አንዴ ደፍራዋለች። ገና አላለቀምና ትጨርሰዋለች። ለፒተር። ቀኑ ጭጋጋማና እጅግ ቀዝቃዛ ነው። ሜሪ ማለትም ናንሲ ማካሊስተር ወደ ፌ አሊሰን ቢሮ ስትቃረብ የባርኔጣዋን ከፈፍ ቁልቁል ሳበች። የደማቅ ቀይ ሱፍ ካፖርቷን ኮሌታዋን ሽቅብ ዘረጋች፣ ፊቷንና አንገቷን እንዲሸፍንላት። ፍሬድ ውሻዋ እንደ ሁልጊዜው ተከትሏታል። ለፍሬድ የተጠለቀለት የአንገት ዘለበትና መሳቢያውም ልክ ሜሪ ወይም ናንሲ እንደለበሰችው ካፖርት ደማቅ ቀይ ናቸው። አንገቷን ሰበር አድርጋ ውሻውን ቁልቁል እየተመለከተች ፈገግ አለች። መንፈሷ በፌስታ ሰፏል። ደስተኛ መንፈሷ ጭጋጉና ብርዱም ሊሸፍኑትና ሊያቀዘቅዙት አልቻሉም። ወደ ፌ ቢሮ የሚወስደውን ደረጃ በሩጫ ከወጣች በኋላ በሩን ከፍታ ገባችና
ቤቶች የላችሁም እንዴ? መጥተናል
አለች። ድምጿ በሞቃቱና ምቹ ቤት ውስጥ አስተጋባ። ወዲያው ከሌላ ክፍል መልስ መጣ። ሜሪ ካፖርቷን አወለቀች።
ከስር የለበሰችው ቀለል ያለ ወርቃማ ጌጥ ያለው ነጭ የሱፍ ቀሚስ ነበር። ይህን የገዛላት ፒተር ነው። ከዚያም በከፊል ልብ ራሷን በመስታወት ውስጥ ተመለከተች። ባርኔጣዋን ወደ ጎን ዘንበል አደረገችና እንደገና አየችው ራሷን። ምስሏን ተመልክታ ፈገግ አለች። ደስ አላት። መነጽር ማድረግ አቁማለች። ምክንያቱም አይኖቿ ላይ የነበረው ፋሻ ተነስቷል። ፊቷ በጠቅላላ ፋሻ አይታይበትም። ጥቂት ፋሻዎች ብቻ ግንባሯ ላይ ይታያሉ። እሱም ካሁን በኋላ ብዙ ጊዜ አይቆይም። አለቀ። ዕድሜ ለዘመናዊ የሕክምና ጥበብ። ሜሪ ወይም ናንሲ ጠባሳ አይታይባትም። አዲስ ፊት፣ አዲስ ሰው፣ አዲስ ስም፣ አዲስ ሕይወት።
መስታወቱ ውስጥ ባየሽው ነው እንዲህ የተደሰትሽው ናንሲ?
ይህን ድምፅ ስትሰማ ድንግጥ ብላ ዞር አለች። ፌ አሊሰን ነበረች የተናገረችው። ፌ ፍቅር በተሞላ ፈገግታዋ ጥያቄውን ደገመችላት። ራሷን በአዎንታ ነቀነቀች ሜሪ። በቃልም
አዎ በሱ ነው የተደሰትኩት ብዬ አስባለሁ። የሚገርምሽ በጠቅላላ የሆንኩት እኔነቴን ሁሉ ለምጄዋለሁ። አንቺ ግን አልለመድሽልኝም
አለች። ፊቷ ላይ መቀየምና ቁጣ መሰል ነገር ይታይባት ነበር።
ምን ማለትሽ ነው እንዳሰታይ?
አለች ፌ አሊሰን።
አለ ስሜ ትጠሪኛለሽ ሁሌ ሁሌ ናንሲ እኮ ነው የምትይኝ። ናንሲ አይደለሁም ነበርኩ ቀረ። አሁን ሜሪ ነኝ። በፍርድ ቤት ጸድቆ በሕግ ሊታወቅ ምንም ያልቀረው ስሜ ሜሪ አዳምሰን ነው። አዎ ገባኝ። ይቅርታ።
ፌ ይህን ብላ ሁልጊዜም ሁለቱ ሲገናኙ አረፍ ብለው ወደሚጨዋወቱበት ምቹ ወደ ሆነውና ቅልል ወደሚለው ክፍል አመራች።
ይቅርታ። ሁልጊዜም ናንሲ የሚለው ስሜ አፌ ላይ ደርሶ ጥልቅ ይላል
አለች ፌ አሊሰን ደግማ።
ሁልጊዜ
አለች ሜሪ የምትወደው ወንበር ላይ እየተቀመጠች፣ ግን የተበሳጨች አትመስልም። ትንሽ ካሰበች በኋላ
አንድ የለመደን ነገር ማስወገድ በጣም ከባድ ነገር ሳይሆን አይቀርም ይመስለኛል
አለች ሜሪ። ይህን የተናገረችው ፊቷን ቅጭም አድርጋ ነበርና ፌ አሊሰን ዝም አለች። ከዚህ ጋር አያይዛ የምታመጣውን ነገር ለመስማት
ይህንን ነገር ከቅርብ ጊዜ ወዲህ ነው የተረዳሁት። ሳስብ ሳስብ ገባኝ። ብዙ ጊዜ ላስወግደው ስሞክር አሻፈረኝ ብሎ ቦታው ላይ ሲገኝ ግን አሁን ሳላራግፈው የቀረ አይመስለኝ
አለች ሜሪ።
ማይክልም ማለትሽ ነው?
ሜሪ አንገቷን በአዎንታ ነቀነቀች እንጂ ምንም አልተናገረችም
እንዳራገፍሽው እንዴት ልትገምች ቻልሽ?
አለች ፌ።
ወሰንኩ። ምርጫ ጠፋ፣ ወሰንኩ። ለምን በይኝ። ምክንያቱም ያ አደጋ ከደረሰብኝ ይሄው 2 ዓመት መሙላቱ ነው። ዓመት ከ9 ወር፣ 2 ዓመት በዩ። ይህን ያህል ጊዜ ስቀመጥ ሊፈልገኝ አልሞከረም። እንዳሰብኩት እናቱ ብትፈልጊ እንጦሮጦስ ግቢ ብሏት ወደ እኔ አልመጣም። ተወኝ፣ ረሳኝ። ስለዚህ እኔም ልተወው ልረሳ ይገባኛል። መርሳት? አዎ መርሳት ቀላል አይደለም። በልብሽ ውስጥ ለብዙ ጊዜ ያነገሽውን ሰው እንዲህ በቀላሉ ይረሳል ብለሽ ነው? በልብሽ ያስቀመጥሽው ጊዜ ረጅም ነው እኮ፣ እጅግ በጣም ረጅም። ያን ያህል ጠብቄውም እንዲህ አድርጎኝ ቀረ። ጣለኝ፣ ረሳኝ። አዎ ጣለኝ።
ሳይን ስትይ ስለ ራስሽ ምንነት ምን ይሰማሻል? ስለ እኔ ምንም አይነት መጥፎ ስሜት የለኝም። ያጠፋ እሱ፣ ያናደደኝ እሱ። እኔ ምን አጠፋው? ማለት ባለፈው ትንሽ ራስሽን ጠልተሽ ነበር። ለምን ከማሪዮን ሂሊያርድ ጋር ያንን ስምምነት አደረግኩ ስትይ ነበረ። ያ ስሜት አሁን ፈጽሞ አይሰማሽ?
ፌ አጉል ቁስል እየዘነቆረች እንደሆነ ገብቷታል። ቢሆንም አለባብሶ ቢያርሱ በአረም ይመለሱ ነውና መሸፋፈኑን አልወደደችውም።
ምንም ምርጫ አልነበረኝም
አለች ሜሪ።
ኖረም አልኖረም ለምን እንዲህ አደረግኩ ብለሽ ራስሽን ወቅሰሽ አታውቂ? ለምን ብዬ ማይክል ለምን አልጠየቅኳትም ብሎ በራሱ የሚናደድ ይመስልሻል? ሳያስብልኝ በመቅረቱ የህሊናው ወቀሳ እንቅልፍ ይነሳዋል ብለሽ ታስቢያለሽ? አዎ፣ ማይክልን እንተወው። የሚያሳስበን የአንቺ ነገር ነው። አሁንም እሱን በማሰብ እንቅልፍ ታጫለሽ ናንሲ። ናንሲ አይደለም ሜሪ
አለች ሜሪ እያረመቻት።
በፍጹም አልፏል፣ ያቀረ። ይህንን የቁም ህልም ለማስወገድ ወስኜ የተነሳው ብዙ ስለተሰቃየሁ ዛሬ ቆረጥኩ። በቃ
አለች። ድምጿም ቃላቱም ሆዷ የቆረጠ መሆኑን ይናገሩ ነበር።
አምባ ሞተኩ
አለች ፌ አሊሰን።
በማይክል ቦታ ማንን ልትተኪ?
ፒተርን ብላ አሰበች።
በቃ እሰራለሁ ስራ። በመጀመሪያ ግን ወደ ደቡባዊ ምስራቅ ግዛቶች ሄጄ ትንሽ መንፈሴን አዝናናለሁ። የገናን በዓል አስመርኩዤ እዚያም እየተዝናናሁ አላርፍም። እሰራለሁ። እቅዴን ነድፌ እጨርሳለሁ። አሪዞናን፣ ኒው ሜክሲኮን ካየሁ በኋላ ከመሰለኝ ወደ ሜክሲኮም መሻገር አስቤያለሁ። 3 ሳምንት ቆይቼ ስመጣ እረፍት በቃ። አዎ አዎ። ከዚያስ በኋላ? ከዚያማ መስራት፣ ሌት ተቀን መስራት። በቃ የኔ አእምሮ ካሁን በኋላ ስራ ላይ ብቻ ነው። ልቤ ስራን ብቻ ነው የሚያስበው። በነገራችን ላይ የፎቶግራፍ ትርኢት እንደማቀርብ ሰምተሻል? ፒተር ሁሉም ነገር ጨርሶልኛል። ጥር ወር ላይ ነው የሚሆነው። እንዳያመልጥሽ ብታስቢበት መልካም ነው። ያመልጣታል ብለሽ ታስቢያለሽ? እንዳያመልጥሽ እመኝልሻለሁ። እንዲህ ቀላል አይምሰልሽ። ፎቶግራፍ በጣም አድርጎ ፍቅር ያስያዘኝ ስራ ሆኗል። ከምር የማፈቅረው ነው ስልሽ እና ደግሞ የሰራኋቸውን ነገሮች አብዛኞቹን አላየሻቸውም። አንቺ ቀርቶ ፒተር እንኳን ያየው ጥቂት ነው። ኤግዚቢሽኑን ሲመለከት ደስ ቢሰኝልኝ እኔም ደስ ይለኛል። አዎ አትጠራጠሪ፣ ደስ ይለዋል። አንቺ ከሰራሹ ምንም ይሁን ለሱ ድንቅ ነገር ነው
አለች ፌ እና ቀና ብላ አየቻት ሜሪን።
ነገርን ነገር ያነሷል ናንሲ። አው ማነው ሜሪ፣ ስለ ፒተር አልተነጋገርንም። ስለ ፒተር የሚሰማሽን እስኪ ንገሪ። ስለ ፒተር
አለች በረጅሙ ተንፍሳ።
ስለ ፒተር የሚሰማኝ ነገር ብዙ ነው። አትወጂው ማለት ታፈቅረዋለሽ? በራሴ መንገድ በልብሽ ውስጥ በኑሮሽም ቢሆን የማይክልን ቦታ የሚወስድ ይመስልሻል? ምናልባት ይቻል ይሆናል። በበኩሌ ማይክል ወጥቶ እሱ እንዲሆን እየሞከርኩ ነው። እወደዋለሁ። በጣም በጣም እሳሳለታለሁ።
ስሜትሽን አታስገድጂው። ማይክልን ከልብሽ ለማውጣት ወስነሻል። ይህም ልብሽን ነፃ ያደርገዋል። ያኔ ይታወቃል።
ፌ ይህን ብላ ሜሪን ተመለከተቻት። የመንጋጋዋ አጥንት ሲነቃነቅና ጅማቷ ሲወጣጠር አየች።
ሜሪ
አለች ፌ።
ሜሪ፣ ምናልባት ሰውን በጠቅላላ ወደ መጥላት፣ ፍቅርን ወደ መሸሽ እየሄድሽ ይሆን? በፍጹም። ለምን ብዬ፣ ምን አጣው ብዬ ፍቅርን እሸሻለሁ? እሱ ነው ዋናው ነገር። ማይክልን ወደድሽ፣ እንዳሰብሽው ሳይሆን ቀረ። ግን ማይክል ብቻ አይደለም በዚች ዓለም ላይ ያለው ወንድ። ወንድ ሞልቷል። የሚሆንሽን ምን ጊዜም ቢሆን አታጪው። ያ ወንድ ምናልባት ፒተር ይሆን ይሆናል ወይም ሌላ ወይም ሌላ። አየሽ፣ መርሳት የሌለብሽ ቆንጆ ልጅ መሆንሽን፣ ገና 25 ዓመት ያልሞላሽ ወጣት መሆንሽን ነው። ዓለም ያንቺ ናት። ኑሮ በሰፊው የምትጠብቅሽ ሰው ነሽ። እሺ። ፒተርም ደጋግሞ የሚነግረኝ ይህንኑ ነው።
እንዲህ ትበል እንጂ ያለችውን ነገር ያለችው ከልቧ እንዳልሆነ ፌ አሊሰን ተረድታለች። ሌላ ወንድ የመውደድ ነገር ለሜሪ ከባድ ሆኖ እንደሚሰማት ገብቷታል።
አንድ ሌላ ነገርም ወስኛለሁ
አለች ሜሪ ፍርሃቷንና ሐዘኗን ይሸፍን ዘንድ አጉል ፈገግታ ለብሳ።
አዎ፣ ምን? ስለ እኔና ስለ አንቺ። እንደኔ ግምት ከሆነ የሚቻለኝን ሁሉ ለማድረግ የሰጠሽኝን ምክር በተግባር ለማሳየት ሞክሬያለሁ። ተሳክቶልኛልም እላለሁ። ከአሁን በኋላ ቢያንስ ለተወሰነ ጊዜም ቢሆን ይህን ሁሉ ትቼ ወደ ሰፊው ዓለም ለመግባት ላቤን ጠብ እስኪል ለመስራትና ስራዬን ለማሸነፍ ወስኛለሁ። ዓለምን ከመታገል ኑሮን ላብ ጠብ እስኪል በመስራት ብቻ ከማሳለፍ በኑሮ ደስታ ለማግኘት ለምን አትሞክሪም?
አለች ፌ።
ስሚ ሜሪ፣ በዓለም ላይ ደስ ብሎሽ ትኖሪ ዘንድ ትልቅ ነገር ተሰጥቶሻል። ውበትን ለብሰሻታል። እና ይህችን ትልቅ ጸጋ ለምን በካሜራ ጀርባ ትሸሽጊያታለሽ? ስጦታ ስጦታ አልሽው ፌ። ውበትን በስጦታ አላገኘኋት። ውበትን ለማግኘት አለኝ የምለውን የኔ የሆነውን ነገር ሁሉ ከፍዬባታለሁ። ስጦታ አይደለም።
መልካም የገና በዓል ይሆንላቸው ዘንድ መልካም ምኞት ተለዋውጠው ተሰነባበቱ። የመልካም ምኞት ልውውጡ ግን ከልብ አይመስልም ነበር፣ ግልብ ነበር። ቃላቱ ካፋቸው ሲወጣ ከአፍ የወጡ ሳይሆን ምንጫቸው ሳይታወቅ የገደል ማሚቱ አንጥራ የምትመልሳቸው ይመስሉ ነበር። ሜሪ አዳምሰን ካፖርቷንና ባርኔጧን ለብሳና አድርጋ የ2 ዓመት ወዳጇንና ሐኪሟን ፌ አሊሰን እጇን በማወዛወዝ ስትሰናበት ወዳጇን ሳይሆን እኒያን 2 ዓመታት ደህና ሁኑ የምትል ትመስል ነበር። ፌ አሊሰንን ተሰናብታ ስትሄድ ከኒያ ዓመታትና ከነበረችበት ዓለም ተላቃ ወደ ሌላ አዲስ ዘመን፣ ወደ ሌላ አዲስ ዓለም የምትሄድ፣ ያለፈውን ነገር ሁሉ ረስታ ባለፈው የወደደችውን ሁሉ ትታ አዲስ ኑሮ ለመጀመር የተዘጋጀች ትመስል ነበር።
የረዥም ልቦለድ ትረካ በፋና ብሮድካስቲንግ ኮርፖሬት ዘውትር ከሰኞ እስከ አርብ ማታ ከ3 ሰዓት ከ10 ጀምሮ፣ ማለዳ ደግሞ 12 ሰዓት ከ20 ላይ በድጋሚ ይቀርባል። ነገ ክፍል 17ን ይዘንላችሁ እንመጣለን። ቃል። ደራሲ ዳንኤል አስቲል፣ ተርጓሚ ባሲ ሀብቴ፣ ተራኪዎች ደረጀ ደመቀና ሀና ዮሐንስ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።